ይሄ ሰው ቸኮለ ሊያድር ነው መሰል ይላል ያገሬ ሰው። አብርሽ እንግዲህ 4 day ብሎ post አደረገ። ሩትዬን post ያደረገችው ነገር አለ። ለሩትዬ ማለት የምፈልገው ነገር የኔ ቆንጆ አብሽሪ፣ የኔ ውድ፣ እኛ አለንልሽ፣ ከጎንሽ ነን፣ አብሽሪ፣ ብቸኝነት እንዳይሰማሽ አብሽሪልን፣ የኛ ጠንበለል፣ የኛ ትበገር፣ የኛ በቃ ጠንካራ ሴት ማለት ነው። ሲቀጥል ደግሞ ለአብርሽ ማለት ነው 4 day ብሎ ለመጣው ነገር እስኪ አንዳንድ ነገር ልበል ማለት ነው። ነገ ደግሞ 3 day ይላል፣ ከነገ ወዲያ 2 day፣ ከዛ 1 day። አዎ አይ አሳውቀን የቀረን ቀን ስንት ቀን እንደቀረ ልትሄድ ልትበር ማለት ነው። ልበር፣ አዎ ልበር ስንት ቀን እንደቀረ አሳውቀን ማለት ነው። ግን ወዴት ነው የምትበረው? ወደ ዱባይ እንዳይሆን የሁላ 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 ጥረት የሁላ የሁላ በረራዬ ነው 4 day 3 day 2 day ምናምን ብለህ እንደው ወደ ዱባይ እንዳትሄድ ማለት ነው። ምክንያቱም ዱባይ ቀላል ነው መሄድ ይቻላል። ግን አሜሪካ፣ ጀርመን እንዲሁም ካናዳ ከሆነ ግን የምትሄድበት ሀገር እኛ የመዳም ቅመሞች ራሱ መሄድ ስለምንፈልግ እንደዚህ ቶሎ የሚሳካ ቶሎ የሚከድበት ሀገር ከሆነ እውነት እኔ መሄድ ይፈልጋለሁ ማለት ነው። እና እንድትተባበረኝ እና ደግሞ post ስታደርግ ለነገው ማለት ነው 3 day ስለምትል ነገ ከጎን የምትሄድበትን አገር ባንዲራውን እንኳን አስቀምጥልን ማለት ነው። ባንዲራውን ስሙን እንዲያጠቅሰው ችግር የለውም። ባንዲራውን አስቀምጥልን። እኛ እኮ ይገባናል። እኛ እኮ እንደው እንደሚገባንም ስለምታውቅ ያው እየቆራረጥክ ነው የሆነ ነገር post የምታደርግልን፣ ግን ይገባናል ማለት ነው። እና ነገ ደግሞ እስኪ የምትሄድበትን ባንዲራ ከጎን አስቀምጣ post አድርግ ማለት ነው። ብዙ ማወቅ የምንፈልገው ነገር ስላለ ምክንያቱም ወደ ካናዳ ከሆነ እኔ ከመዲያም ቅመም ቤት ወጥቼ ከመዲያም ቅመምነት ወጥቼ ወደ ካናዳ መሄድ ይፈልጋለሁ እና እንድትተባበረኝ ማለት እኔ ትብብርህን በገንዘብ ምናምን አይደለም፣ ነገር ግን እንደዚህ ቶሎ የሚከድበት ሀገር ከሆነ እኔም ያው እንዲነሳበት ማለት ነው መሄዱን። ሲቀጥል ደግሞ እንግዲህ ዛሬ ግን እየመሰለኝ ያለ ነገር አለ። ምን መሰላችሁ guys? እንዲያው አብርሽ እዛ የሚሄድበት ሀገር የሆነች ግብድ አስቀምጦ ይሆን እንዴ? እንዲሁ እንደዚህ ያስቸኮለው የሆነች ግብዲያ ወይም ግብዲያ ያጣም እንግዲህ እሱ ማለት ነው ዙጣና ግብዲያ ያጣምና የሆነች ዙጣ ግብዲያ ያስቀምጦ የሆነ እንደዛ የሚሄድበት ሀገር እንደዚህ የቸኮለው እንዴ? ምን ነው አንተ? ቆይ ለወፋፈራም ሴቶች ሩትዬን የመሰለች ጠንበለል መለሎ የመሰለች ሴት ቀየርካት ማለት ነው። እንዲሁም ልጅህን ቀየርክ ማለት ነው። ምንድነው ነገሩ? ኧረ ምንድነው ነገሩ? ተረጋጋ። ተው ተው፣ አንተ ልጅ ተረጋጋ። ተው መረጋጋቱ ይሻልሃል። ተው መረጋጋቱ ይሻልሃል ማለት ነው። እና ትናንትና እንግዲህ በአማርኛ ነበር እንደነገርኳቸው የተወላገደ አማርኛ ነበር post የተደረገልን። ዛሬ ደግሞ እንግዲህ ወደ እንግሊዘኛ ተቀይሮና 4 day ምናምን እየተባለ ነው ማለት ነው። በቲክቶክም በኢንስታግራምም በቃ ተቀውጧል ተቀውጧል ማለት ነው። በቃ ሊሄድ ነው ሊሄድ ነው በረራይ ነው በረራይ ነው እያለ ነው። ከ4 ቀን በኋላ በረራይ ነው እያለ ነው ማለት ነው። እና መልካም መብረር ይሆንልህ ማለት ነው። በክንፍህ ነው በአየር ነገር የምትበረው። መልካም በረራ ይሆንልህ። ግን እንደዚህ ችኮል እንደዚህ እንዲያው ልብህን ስቅል ያደረገው ነገር ምንድን ነው? ምን አለ እዛ አሁን የምትበርበት ሀገር ምን አለ? ምን አለ? የተሻለ ሀገር ስለሆነ ነው? ሀገሩን ስለወደድከው ነው ወይስ ምን አለ? ምን አለ? ዱባይ ከሆነ ሙቀት ነው ሙቀት ነው። ተመለስ፣ ይቅርብህ። እንዲያው አስበው ከሆነ ወደ ዱባይ ከሆነ ሙቀት ነው። የኛ ሀገር አየሯ ብቻ ማለት ነው። እና ዱባይ ከሆነ ያሰብከው ሙቀት ነው፣ ይቅርብህ። የተሻለ ሀገር ፈልገህ ከሆነ ግን ካናዳና አሜሪካ ከሆነ ደግሞ የምትሄደው እኛም እንደዚህ ቶሎ የሚሳካ ከሆነ እኔ ራሱ እኔ በቃ እኔ የመዳም ስራ ሰልችቶኛል። እኔ ወደዛ ሀገር መሄድ እፈልጋለሁ ካሰብኩት ቆየሁኝና እስኪ እዛ ከሆነ እንዲያው ባንዲራውን ከጎን አስቀምጥልን እና የምትሄድበትን ሀገር ከዛኛም እንድንሄድ እንድንሞክር እንዲያው ያሰብን ሰዎች እድላችን እንድንሞክር ማለት ነው። ወደ ካናዳ፣ ወደ ጀርመን፣ ወደ አሜሪካ ከሆነ ያሰብከው። ወደ ዱባይ ከሆነ ግን እንደ የተሻለ ሀገር ብለህ ከሆነ እንደዚህ ጥሉብ ያደረገ ዱባይ ሙቀት ነው። በአሁን ሰዓት ሙቀት ነው፣ ቅውጥ ያለ ሙቀት ማለት ነው። እና ይቅርብ። ዱባይም ሆነ ሳውዲ ሙቀት ነው። ያው ወደ ሳውዲ እንኳን የሚመጣ ሰው የለም ማለት ነው። እንደዚህ YouTuber ምናምን ሳውዲ ሲመጣ ይቻላል እና ዙሮ የትም ይሁን አረብ ሀገሮች በአሁን ሰዓት ሙቀት ናቸው ማለት ነው። እና ሌላ ሀገር ከሆነ ግን መሄድ ያሰብከው ያው እንደነገርኩ እኛ መሄድ እንፈልጋለን። እና እንደዚህ ያስቸኮለ ነገር ልጅህን የልጅህን እናት እንትን በቃ ለነሱ የሆነ ትንሽ እንኳን ክብር ያሳጣ ነገር እንደዚህ ልብህን ጡልብ ያደረገው ነገር እዛ ምን አለ? ምን አለ? እዛ ምን ተቀምጧል? የሆነ የተቀመጠ ነገር አለ። የሆነ የተቀመጠልህ ነገር አለ። ሂድ የምታገኘው ብድግ አድርገህ ወይ የምበላው ወይ የምለብሰው ገንዘብ ነው፣ ሴት ነው ወይስ ምንድን ነው? ወይስ ልብስ ነው? ምንድን ነው? እዚያ ጋር አንተ የምትሄድበት ሀገር አሁን ያለው ማለት ነው። እንደዚህ በቃ እየቸኮልከው እንደዚህ በቃ እንዴ ከትናንት ጀምሮ በቃ ሊያረው እንደዚህ ቀረኝ እንደዚህ ቀረኝ፣ ቪዲዮ ላይም post ላይም በ text ም በቃ እንዴ ለወዳጆቹ ለሚጠይቁት ለራሱ እኮ ለሀር ነው የተወሰነ ቀን የቀረኝ ጸሎት አድርጉልኝ እያለ ነው አሉ ማለት ነው። እና በቃ በውስጥ ራሱ ሲጽፉለት ማለት ነው። እና በቃ እንዴት ለሀር ነው ለሀር ነው ለሀር ነው። ኧረ ኧረ ተረጋጋ። ቢያንስ እንኳን የሩትዬ የልጁ አባት ነው እና እንደዚህ ለሀር ነው ለሀር ነው አትበል። ጥሩ አይደለም ማለት ነው። ጥሩ አይደለም ሲጀመር ለሀር ነው ለሀር ነው አይባልም። መሄድ ካሰቡም ሹልክ ብሎት ሂዶ እዛ ቦታ ላይ ኮን እዚህ ቦታ ላይ እኮ መጥቻለሁኝ፣ በቃ ራሴን እንትን ላል ራሴን በቃ ዘና ላደርግ በቃ ካለሁበት ነገር ትንሽ እረፍት ለማግኘት ስለፈለግኩ እዚህ ቦታ ነኝ ብሎ ይነገራል እንጂ እመኑኝ አብርሽ አይሄድም፣ የትም አይሄድም፣ የትም አይሄድም። እንደዚህ ጽፎ ጽፎ ማለት ነው እንደዚህ እንትን ብሎ ምንድን ነግሬያችሁ የለ መጀመሪያ ላይ ይሄ ሰው ቸኮለ ሊያድር ነው መሰል ይላል የከሬ ሲያልኳችሁ ማለት ነው። ታወቃችሁ ብዙ ጊዜ እንደዛ ይባላል። በእኛ ሀገርም እንጃ በሌሎች ሀገርም አላውቅም ይባላል። ብቻ እኔ ሲባል ሰምቼ ነው እንደዚህ የምላችሁ ማለት ነው። የሆነ እንግዳ ምናምን መጥቶ አሉ። ከዛ ሰውየው በቃ ለሀር ነው ለሀር ነው ለሀር ነው እያላሉ ጀንበሯ ጥልቅ አለች አሉ። ሰውየው እኮ ከመጣ ጀምሮ ለሀር ነው እሄዳለሁ፣ ለሀር ነው ቤቴ፣ ልመለስ ነው ቤቴ ምናምን እያላሉ 12 ሰዓት ዲፍን ብሎ ጀንበሯ ጥልቅ አለች አሉ። ሳይሄድ ቅርት መሽቶበት ማለት ነው። እና ከዛ ምን አሉት ተረቱን የሰው ቸኮለ ሊያድር ነው መሰል አሉት ማለት ነው። እና አብርሽም እንደዛው ለሀር ነው ለሀር ነው ማለት አበዛ ማለት ነው። የትም አይሄድም ማለት ነው። ሲጀመር ሩትዬ የኔ ውድ ምንም እንዳይሰማሽ፣ ምንም እንዳይሰማሽ። እሱ ካልፈለገ አንቺ በጣም ጠንካራ ተወዳጅ ሰው ነሽ። የተሻለ ነገር ነው የሚመጣልሽ፣ የተሻለ ነገር ነው የምታገኘው ማለት ነው። እጥፍ እጥፍ የተሻለ የሚያምር ደስ የሚል ነገር ነው የምታገኘው እና እንዳታስቢ። የትም ቦታ ደርሶ ይምጣ፣ የትም ቦታ ደርሶ ይምጣ፣ ግን ደርሶ ካላንቺ ፍቃድ ሂዶ ግን ተመልሶ ፈለገበት ሀገር ዘሎ ተመልሶ ሩትዬ ቢል ግን አንሰማውም አሳሚውም ማለት ነው። ምክንያቱም እሱ ፈለገበት ሀገር እየሄደ አንቺ እርጉዝ ነሽ በዚህ ሰዓት ስንት ነገር በሚያስፈልጋት ሰዓት እሱ 4 day 3 day እያለ post ያደርጋል። ልበር ነው መሄድ። እሷ እኮ መሄዱን እኮ አልጠላችሁ። እሷ የእውነት የዋህ ምርጥ ሰው ለሰው ልጅ ጥሩ ነገር ስለምታስብ ይሄድ ችግር የለውም። ምናልባት የራሱን ዘና ሊያደርግ በቃ ያለበትን ሁኔታ እንትን ሊል ከሆነ ይሄድ፣ ግን ሂዶ መቅረቱ ነው እንጂ ግራ የሚያጋባው መሄዱ አልጠላም ብላለች ማለት ነው ሩታ። ሂዶ ግን እሱ ምን አለ? አልመለስም አልመለስም ወደ ሀገሬ። ኧረ እንደዚህ ራሱ አይባልም። የእውነት እንደዛ ነው እንግዲህ ያለውን ያልመለስም እዛው ሂጅ ነው የምቀረው ነው ያለው። እኛ ራሱ የመዲያም ቅመሞች ማለት ነው ስንመጣ እዚህ እንደዛ አላልንም። 2 አመት አመት ሰርተን ወደ ሀገራችን እንመለሳለን ብለን ለራሱ አስበነው ለራሱ ይሄው አልሄድንም። 3 አመት 4 አመት ሆኖናል። አንተ ደግሞ ማለት ነው እንኳን አልመለስም ብለውት የሰው ሀገር እንትን ነው ማለት የሆነ የሚይዝ ነገር አለና አይባልም። አልመለስም ወደ ሀገሬ አይባልም ማለት ነው። ጭራሽ አይባልም። እንደዚህ እኛ ስንመጣ እንዲሁ አመት ሁለት በቃ ብዙዎቻችን የመጣን 2 አመት ሰርተን እንመለሳለን ነው እንጂ 3 አመት 4 አመት አስቦ የመጣ የለም። እኛ የመዳም ቅመሞች ማለት ስንመጣ ከሀገር እና አንተ ደግሞ ጭራሽ ወደ ሀገሬ አልመለስም ብለህ አይባልም። ኖር ነው የእውነት ጥሩ አይደለም ለአንተ ማለት ነው። እና ዙሮ ዙሮ ማለት ነው guys ይሄ ልጅ በጣም ቸኩሏል። ግን እኔ በቃ እዛ የሚሄድበት ሀገር እንደዚች እንደ ሄርሜሎ እንደሷ ማለት ነው እንደሷ የሆነች ግብዳ የሆነ ግብዳ ሰው እዛ አስቀምጦ የሆነች ግብዳ ሴት አስቀምጦ እንደሆነ እንጂ ማለት ነው እንደዚህ የቸኮለው ሌላ ነገር መቼም ገንዘብ ከሆነ እዛ ተቀምጦልሃል የተባለው ገንዘብ እየሰራ ነው። ማሻአላህ ደህና ጠንካራ ልጅ ነው። በስራ በኩል በጣም ይሰራል ማለት ነው። እዚህም ያጣው ነገር የለም። ልብስም ከሆነ እዚህ ከሰው ሀገር ልብስ ይልቅ የኛ ሀገር ልብስ ምርጥ ምርጥ በቃ እንደ ሀገራችን ባህል ምርጥ ምርጥ በቃ ልብስ አለ ማለት ነው። ሴት ነው ሴትም ከሆነ አለ እኮ እኛ ሀገር። ግን ደግሞ ልጁ ሴት ፍለጋ ምን ያሰደው? ምክንያቱም ባለትዳር ነው፣ የልጅ አባት ነው። ሴት ፍለጋ እንዴት ይሄዳል? እንደው እውነት እንደው በጣም ነው በጣም የሚያደናግር ነገር ነው የአብርሽ ነገር ማለት ነው።
በጣም ያደናግራል፣ ግራ ያጋባል። Guys፣ እውነት ግራ ያጋባል። ልቦና ይስጠው ብቻ። እኔም ማለት የምፈልገው ለሩትዬ ከጎንሽ ነን፣ ምንም እንዳይሰማሽ እንዳይከፋሽ፣ ከጎንሽ ነን፣ ሁሌም እኛ አለንልሽ። ጥርግ ይበል ጥርግ ይበል፣ ከፈለገ የትም ቦታ ሄዶ ይምጣ ማለት ነው። የትም ሄደም መጣም አልመጣም ሀለስ አንቺ ለምን አትሄዲ? እኔ ወደ ቤት እመለሳለሁኝ። ስለዚህ ልጃችንን በሰላም ወራቶች ሊወልድ ወራቶች ናቸው የቀሩኝ። በሰላም ልጃችንን እንቀበል። የትም ቦታ ከሄድክም ደግሞ ሂደህ ትንሽ ተዝናንተህ እና ቶሎ እንጂ እንደዚህ ሄጄ እቀራለሁ የሚለውን ነገር እንትን አትበሉ ብለሽዋል። አይ እኔ አልሰማም፣ እኔ አልፈልግም፣ ልጄንም ሚስቴንም መካድ ነው የምፈልገው ካለ ግን ጥርግ ይበል ውዴ ማለት ነው። የሆነ ጥርግ ይበል። ለምን እንዴ ምንድን ነው እንደዚህ በጣም ለምኑኝ አለ። በጣም እንዴ ወንድ ልጅ በጣም ሴት ልጅ እንኳን ለምኑኝ ብትል ይሻላል። እውነት ሴት ልጅ ናት ትደረደራለች እንኳን የሚባለው ለሆነ ለሁሉም ነገር። እኔ ደግሞ ወንድ ልጅ እንደሚደረደር በአብርሽ ነው ያየሁት ማለት ነው። ምንድን ነው ለምኑኝ ለምኑኝ አለ። እውነት በጣም ነው ለምኑኝ አለው። ኧረ ተው፣ ኧረ ተው አብርሽ ተው ተው ተው፣ ተረጋጋ፣ ተው ተረጋጋ። ይቺ ዲዚ ማለት ነው ተረጋጋ ትል ነበረና ተው ተረጋጋ ወንድም አለም ተው፣ ግደለህም። ምን ነው እንደዚህ ቸኮልክ? ሚስትህንና ልጅህን ጥለህ ለመሄድ ምኑ ነው እዛ ጋር ምን አለ ብለውህ ነው እንደዚህ ያስቸኮለህ ማለት ነው። እና ወደ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ቪዲዮ like አድርጉ፣ እንዲሁም ለቤት አዲስ ከሆናችሁ subscribe አድርጉ። ሩትዬ ሁሌም ከጎንሽ ነን፣ አብሽሪ እና በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። Bye guys።